ሰላም ጤና ይስጥልኝ። በዚህ ጥያቄያችን ምን አለ? ዶክተር፣ የብልት መጠን ድንግልና ለመውሰድ matter ያደርጋል እንዴ የሚል ጠየቀ። በዚህ ቪዲዮ ስለ ወንድ ልጅ ብልት የማታውቋቸውን 9 እውነታዎች እነግራችኋለሁ። በተለይ የመጨረሻው በጣም ብዙ ወንዶች ማየት ያለባችሁና ወሳኝ ነገር ነው። እስከ መጨረሻው ተከታተሉ። የመጀመሪያው ምንድን ነው? ብልት መቆም የሚጀምረው ለአቅመ አዳም ስንደርስ ይመስለዋል ብዙ ሰው። ነገር ግን ብልት በእናት ሆድ ውስጥ እያለ፣ ጽንስ እያለ ራሱ ሊቆም ይችላል። ያንን fetal erection እንለዋለን። ጽንሱ በተለይ በተኛበት ጊዜ rapid eye movement sleep የሚባል የእንቅልፍ phase አለ። በዛ ሰዓት ሊቆም ይችላል። ያም በአልትራሳውንድ አንዳንድ ጊዜ ይታያል ማለት ነው። ስለዚህ መቆም የሚጀምረው ገና ጽንስ ውስጥ እያለ ነው ማለት ነው። ሁለተኛው ደግሞ በጣም በብዛት ሲታመንበት የነበረ debunked የሆነ myth ወይም ደግሞ እውነት ያልሆነ በሰፊው ሲታመንበት ለረጅም ጊዜ የቆየው የጫማ መጠንና ወይም የእግር መጠንና የብልት መጠን correlate ያደርጋል ወይም ይያያዛል ብሎ ብዙ ሰው ያምን ነበር። ይህም በ2002 በተጠና በ British Journal of Urology ምንም አይነት የእግር ልክና የብልት መጠን እንደማይገናኝ በጥናት disprove ተደርጓል ወይም ተረጋግጧል ማለት ነው። በሶስተኛ የምነግራችሁ ደግሞ morning wood ወይም nocturnal tumescence የምንለው ማታ ማታ ወንዶች ጤናማ ከሆኑ ብልታቸው ሌሊት ላይ ከ3 እስከ 5 ጊዜ ይቆማል ወይም erect ያደርጋል ማለት ነው። ይሄ የጤናማ normal ሲሆን ነው ማለት ነው። አንዳንድ ጊዜ ይሄ ከሌለ የስንፈተ ወሲብ ምልክት ሊሆን ይችላል። በተለይ በ normal ጊዜ አልቆምም የሚላቸው ማታ ማታ ደግሞ የሚቆም 3 እስከ 4 እስከ 5 ጊዜ ድረስ የሚቆም ከሆነ ምክንያታቸው psychological ሊሆን ይችላል፣ ወይም ደግሞ organic የሆነ የውስጥ ችግር ሳይኖርባቸው psychological ችግር ሲኖርባቸው እንደዛ ሊከሰት ይችላል። ለማንኛውም በየሌሊቱ ከ3 እስከ 5 ጊዜ normal ብልት ይቆማል ማለት ነው። ከዛ ውጪ በአራተኛ ምነግራችሁ ደግሞ አንዳንድ ጊዜ በጥይት ተመተው ወይም ደግሞ መርዝ ጠጥተው ወይም ደግሞ ራሳቸውን አንቀው የሰቀሉ ወንዶች ላይ ብልት ከሞቱ በኋላም ሊቆም ይችላል። ይሄ የተለያዩ theory ዎች ተቀምጠዋል። ግን ይሄ death erection የምንለው ወይም angel lust የሚባል አለ። እንደዛም ሊያረግ ይችላል፣ ሊቆም ይችላል ሰውየው ከሞተም በኋላ ማለት ነው። አምስተኛው fact ብዙ ጥንቃቄ ትምህርት የምትወስዱበት ነው። ብልት ሊሰበር ይችላል። ቀጥ ብሎ የቆመ ብልት በተለይ ሴቷ ከላይ ሆና vigorous የሆነ intercourse የሚያደርጉ ከሆነ ወይም ደግሞ ኃይል የበዛበት ግንኙነት የሚያደርጉ ከሆነና እሷ ከላይ ከሆነች ብልት እንደ አጥንት ሊሰበር ይችላል። ያው እንደሚታወቀው በውስጡ አጥንት ባይኖርም ውስጥ ግን corpora cavernosa የሚባል የሚሰበር አለ። ይሄ በተሰበረበት ጊዜ ከፍተኛ የሆነ ህመም፣ መሀሉ ላይ ማበጥ፣ እንደዚሁ ደግሞ ብልቱ መተኛት ሊያመጣ ይችላል። እንደዚህ በሚሆንበት ጊዜ በጣም በአጣዳፊ ወደ ሐኪም ቤት መሄድ ያስፈልጋል። ማፈር ምንም አያስፈልግም። በጊዜ ከታከመ ስለሚድን ማለት ነው። ካልሆነ ስንፈተ ወሲቡ ቋሚ ይሆንበታል፣ ችግር ይፈጥራል ማለት ነው። አንዳንድ ጊዜ erect ካረገም ከአልጋ ሲወድቁ አንዳንድ ወንዶች ሪፖርቶች አሉ የተሰበረባቸው ማለት ነው። ስለዚህ ብልት ሊሰበር ይችላል። ከተሰበረ በጣም አጣዳፊ surgical emergency የሚባል ነው። በፍጥነት መታከም ያለበት ነገር ነው ማለት ነው። ከዛ ውጪ ሰባተኛ ምነግራችሁ ደግሞ ብዙ ወንዶች፣ actually አንድ ሶስተኛው ወንዶች premature ejaculation ወይም ደግሞ ቶሎ መጨረስ ያስቸግራቸዋል። ይሄ የሚሆነው አብዛኛውን ejaculation ወይም ደግሞ የዘር ፈሳሽ መልቀቅን የሚቆጣጠረው spinal cord ኣችን ነው። Spinal cord ደግሞ በእኛ ቁጥጥር አይደለም፣ በአእምሮ የሚሆን ነገር ቁጥጥር አለው። ነገር ግን ejaculation በአብዛኛው በ spinal cord ስለሆነ ነው። ነገር ግን የተወሰነ የአእምሮም ተጽዕኖ አለበት። ለዛም ነው distraction technique ወይም ደግሞ ራስን ወደ ሌላ ነገር ማዘናጋት የተወሰነ ሊያቆይ የሚችለው ለዛ ነው። የተወሰነ አለው ከላይ፣ በአብዛኛው ግን ከ spinal cord ወይም ህብለ ሰረሰር ጋር የተገናኘ ስለሆነ ከቁጥጥር ውጭ ቶሎ ሊጨርሱ ይችላሉ ማለት ነው። ከዛ ውጪ penile erection ኖች ወይም ደግሞ አንድ ብልት ሲቆም ብዙ ሰው ወደ ላይ ቀጥ አይልም ሊል ይችላል፣ ወይም ደግሞ ወደ መሀል ቀጥ አይልም ሊል ይችላል። ይሄ ሁሉ የተለያየ ሊሆን ይችላል። Normal ሆኖ አንዳንዱ እንደዚህ ሊል ይችላል፣ ወደ ታች ትንሽ ሊል ይችላል፣ normal ነው። ቀጥ ሊል ይችላል፣ straight ሊሆን ይችላል፣ normal ነው። ወደ ላይም ሊል ይችላል። ወደ ጎንና ጎንም 30 ዲግሪ normal ነው ማለት ነው። ስለዚህ አንዳንድ ወንዶች ይጨናነቃሉ ወደ ታች ትንሽ ብለዋል ብለው ማለት ነው። አንዳንዶቹ ደግሞ ወደ ጎንም ትንሽ ካለ ይጨናነቃሉ። የተወሰነ variation፣ ይሄ ሁሉ normal ነው። በየትኛውም አቅጣጫ ሊሆን ይችላል። ወደ ላይ ሊል ይችላል፣ ወደ ጎን ሊል ይችላል፣ ወደዚህ ሊል ይችላል። በተለይ ግን ወደ ጎን ሲሆን 30 ዲግሪ መብለጥ የለበትም እንጂ እስከዛ ድረስ normal ነው ማለት ነው። ከዛ ከበለጠ ግን ብትታዩት መልካም ነው ማለት ነው። ከዛ ውጪ ብልት ሲቆምና ሲተኛ correlate አያደርግም። ወይም ደግሞ ለአንድን ሰው locker room ላይ ወይም ልብስ ሲቀይር፣ ሻወር ቤት ብዙ ቦታ ራቁቱ አይታችሁት ተለቅ ያለ ብልት ብታዩ ሲቆም በጣም ትልቅ ነው ብላችሁ ደግሞ እንዳትደመድሙ። ምክንያቱም አንዳንድ ሰዎች they are called showers ማሳየት በተኛበት ትልቅ ይሆናል፣ ሲቆም ይቀንሳል። አንዳንድ ሰው ደግሞ በተኛበት ትንሽ ይሆንና ሲቆም ይተልቃል። ስለዚህ እነዚህ ምን ይባላሉ? Growers and showers ይባላሉ። Showers በተኛበት ትልቅ ይሆናል፣ ሲቆም ያ አነስ ሊል ይችላል። ሁሉም ይሆናል ማለት አይደለም። Growers የሚባሉት ደግሞ ሲተኛ በጣም ትንሽ ነው፣ ሲቆም ግን ተለቅ ይላል ማለት ነው። ስለዚህ አንድን ሰው ዝም ብላችሁ ስላያችሁት ትልቅ ይኖረዋል የሚለውን ድምዳሜ አያስፈልግም ማለት ነው። ስለዚህ ይሄ ስምንተኛው ነው። ዘጠነኛው ግን የጠያቂያችን ነው። የብልት መጠን ድንግልናን ለመውሰድ matter ያደርጋል ወይ የሚለው ነው። አያደርግም። ምክንያቱም virginity ድንግልና ወይም hymen የምንለው ከ introitus ወይም ከ vagina መግቢያ በ1 ወይም በ2 ሴንቲሜትር ርቀት ነው ያለው። በጣም ትንሽ የተባለ ብልት ራሱ micropenis የሚባል ብልት 7 ሴንቲሜትር ይተልቃል። ስለዚህ ድንግልና ለመውሰድ የብልት መጠን matter አያደርገውም። ማንኛውም small ትንሽ የተባለ ብልት ድንግልና ሊወስድ ይችላል። ለዛሬ ይሄን ይመስላል። ለብዙ ሰዎች ይጠቅማል ብዬ ስላሰብኩ share ብታደርጉላቸው ጥሩ ነው።